የህዳሴው ግድብ ምርቃት ከፕሮጀክት ማጠናቀቂያነት በላይ መታረቂያችንም ሊሆን ይገባል ተባለ። በሀገር ውስጥና በውጪ በመንግስት ላይ አኩርፈው ላሉ ወገኖች በተለያየ መንገድ ጥሪ በማቅረብ ፕሮጀክቱ መታረቂያም ጭምር እንዲሆን መንግስት በቻለው መንገድ ሁሉ ጥሪ ሊያደርግ ይገባል ተብሏል። አቶ አርጋው አየለ ግጭት እንዳይፈጠር ከተፈጠረም መፍቻ አማራጭ መንገዶችን በማሰባሰብና ሰንዶ በመያዝ እንዲሁም በሰላም ዙሪያ ለመስራት የተቋቋመው የግሎባል ፒስ ባንክ መስራችና ስራ አስኪያጅ ናቸው። አቶ አርጋው የህዳሴው ግድብ ምርቃት በኢትዮጵያ ሰላምን ለማምጣት አስታራቂ ሽማግሌያችን እንዲሆን አድርገን ልንጠቀምበት ይገባል ይላሉ።
ህዳሴውም የኛ ነው፣ ጥሪውም የኛ ነው፣ አኮረፈው ህዝብም የኛ ነው እና እንግዲህ ይህንን ሊያቀራርብ የሚችል ብዙ ምክንያቶች አሉ። አንደኛው ህዳሴያችን አንዱ ማቀራረቢያ ሽማግሌያችን ነው ብዬ ነው የማስበው እና በሱ ምክንያት እንኳን ብንቀራረብ፣ ምክንያቱም ሁሉም መዋጮ አለው፣ ሁሉም አዋጥቷል። ቦንድ የገዛ ማህበረሰብ ክፍል ነው እዛ ያለው እና ብዙ እሴቶች አሉን ሊያቀራርቡ የሚችሉ የማህበረሰብ ክፍሎች አሉ። ነጋዴው ማህበረሰብ አለ፣ የሃይማኖት ተቋማቶች አሉ። እነዚህ ተባብሮ ከመንግስት ጋር ተነጋግረው ጥሪው ቢያደርጉ specification ኖሮ ግልጽ ሆኖ ቢቀርብ ከሀገር ውጭም ይሁን ከሀገር ውስጥ መነጋገር የሚቻልባቸው ቦታዎች ግልጽ የሆነ ጥያቄ ቢቀርብና መነጋገር ቢቻል አንዱ እድል አለን ብዬ ነው የማስበው። አሁን ችግሩ ሁላችንን የጎዳን ይመስለኛል። ጫካም ያሉት ወንድሞቻችን እነሱም የተጎዱ ነው ያሉት። መንግስታችንም ሀገራችንም ማደግ ከሚችለው በታች ሊያድግ ይችላል ሰላማችን እንትን ካለና መንግስት ተስፋ ሳይቆርጥ ቢጠራ ጥሩ ነው ብዬ ነው የማስበው። አኩርፎም ያሉት ውሳኔያቸውን እንደገና revise እያደረጉ እያዩ ወደ ሰላማዊ መንገድ ብንሄድ ጥሩ ነው የሚል ነገር ነው ያለ። ህዳሴ እንግዲህ ዘርፈ ብዙ ጥቅሞች ያሉት ነው። ህዳሴ የኢትዮጵያ አድዋ ነው ብዬ ነው የማምነው። የአፍሪካ ኩራት ነው፣ የኢትዮጵያ ኩራት ነው። አንድ የምንኮራበት ነገር፣ አንድ በጋራ የምንኮራበት ነገር ቢኖር ልክ እንደ አድዋ ህዳሴ ነው ብዬ ነው የማምነው።
አሁን በኢትዮጵያ የሚታየው የኢኮኖሚም ሆነ ሌላው የሚበዛው ችግር የሰላም ማጣት የወለደው ነው የሚሉት ኃላፊው ሰላም ለማምጣት በተቻለው መንገድ ሁሉ ጥረት ማድረግ የግድ ስለመሆኑ ያነሳሉ። የመጪው ዓመት ትልቁ ፕሮጀክታችንም ሊሆን የሚገባው ይኸው የሰላም ነገር መሆን እንደሚገባውም አንስተዋል።
ሰላም ሊያመጡ የሚችሉ ነገሮችንም ተስፋ ሳንቆርጥ ብንበረታታና ብንሰራበት ጥሩ ነው ብዬ ነው የማስበው። እንግዲህ ያለፉት አመታትም ዘመናትም ያሉ ቁርሾች ብዙ አሉ፣ ቅሬታዎች ብዙ አሉ። ቅሬታ ማያነሳ ማህበረሰብ ክፍል የለም፣ ቅሬታ ማያነሳ ክልል የለም። ሁላችንም ቅሬታ አለን እና ይህንን መጨረስና ቅሬታዎችን ማጥፋት የምንችለው ስንተወው ብቻ ነው። ሁላችንም ብንተወው ነው። ልክ ህዳሴን እንደገነባ ነው ሁሉ ቅሬታውን የመጣል የመተው እድሉ እጃችን ላይ ነው ያለን ብዬ ነው የማስበው። እንግዲህ የቅሬታ አመድ ብዙ አለ፣ ብዙ ነገር ተቃጥሏል፣ እጃችን ላይ ብዙ ቃጠሎ አለ ብዬ ነው የማስበው። እንግዲህ የአርብቶ አደር ማህበረሰብ ውስጥ አንድ ልምድ አለ እና አዲስ ዓመት ሲመጣ የቤታቸው ውስጥ የነበረው አመድ በሙሉ ያጠፉታል። ምን ማለታቸው ነው? ያለፉት አመታቶች ውስጥ የተቃጠሉ ብዙ ነገሮች ጥሩም መጥፎ ነገር ተቃጥሏል። ስለዚህ የዛ አመድ ቤታችን ውስጥ ተከምሯል። ይህንን አመድ ይዘን ወደሚቀጥለው አመት አናልፍም ብለው ቤት ውስጥ ያለው አመድን ያወጣሉና ብዙ አይነት አመድ አለን ብዬ ነው የማስበው። ስለዚህ ይህንን አመድ ከቤታችን እናውጣና አዲስ እሳት እንጀምር፣ እንቀጥል ብዬ ነው የማስበው። ያ እሳት ምንድነው? የሰላም እሳት ቤታችን ውስጥ እናስገባ፣ ያለፈውን አመድ ከቤታችን እናውጣ ብዬ ነው የማስበው።
በኢትዮጵያ በተለያየ አካባቢ የሚታየውን የሰላም ማጣት ችግር መፍትሄ የመስጠት እንዲሁም የማያግባቡን ጉዳዮችን የመፍታት ትልቁ ኃላፊነት የመንግስት ቢሆንም እያንዳንዱ ሰው የየራሱ ኃላፊነት አለበት ይላሉ። ግሎባል ፒስ ባንክ ቅድሚያ ለጎረቤት እያለ የሚሰራውም ስራ ይህንኑ የተመለከተ እንደሆነ ያብራራሉ።
እንግዲህ ሰው ከወላጅ እናቱ፣ ከወላጅ አባቱ፣ ከወላጅ ከተወለደበት ወንድምና እህቶቹ ጋር አይደለም እድሜ ልኩን የሚኖረው፣ ከጎረቤቱ ጋር ነው ብለ የሚኖረው እና ጎረቤት ላይ ቅድሚያ ሰጥተን ሰላምን ብናስጠብቅ ችግሮቻችን፣ የግጭት መንስኤዎችን ሁሉ እናጠፋለን ብለን ነው የምናስበው። አሁን እንደምናየው በሀገራችን ላይ የተነሱ ያሉ ግጭቶች አንዳንዴ በጎሳ ነው፣ አንዳንዴ በሃይማኖት ነው፣ አንዳንዴ በቋንቋ ነው፣ አንዳንዴ በ color ነው እና ከኔ አይደለህም በሚል የተነሳ ነው እነዚህ አይነት ግጭቶች እየተፈጠሩ ያሉት። እና እንግዲህ ጎረቤትን first የምንለው ከወንድምም ከእህትም ከአባትም ከወንድምም ለሰላም ዙሪያ አጠገበ ከሆነ ድረስ ከእነሱ ይበልጡብኛል ብለን ብናምን ሰላማችን ማረጋገጥ እንችላለን ብለን ነው የምናምነው። አንደኛው ጎረቤትን ቅድሚያ ሰጥተን ሰላም ብንሰጥ በዘር፣ በሃይማኖት፣ በቋንቋ ልዩነቶች አይኖሩም፣ ግጭቶችም አይኖሩም ብለን ነው የምናምነው።
የሚመረቀውም ሆነ አዲስ የሚጀመረው ግንባታ ሁሉ የግድ ሰላምን የሚፈልግ ስለሆነ የሰላም ነገር እንደ ሀገር ከምንም በላይ የሚያስጨንቀን ሊሆን ይገባል ሲሉም አቶ አርጋው ነግረውናል።